አፈር ከደቼ መብላት አለበት። ዘመቻ ጀነራል ይታገሱ ወሎ ምድር ውስጥ የእስክንድርንና የዚህ የማስረሻ ሰጤ አፈቀላጤ ነኝ የሚል ካለ ነህ አይደለም ተብሎ ይጠየቃል። ነኝ ካለ አፈር ከደቼ ግንባሩ መባል አለበት። ይሄ ነው መስራት ያለብን አካሄድ፣ ይሄን ይመስላል። በተረፈ ቀጥሉ እስኪ። ቤቲ መታለች፣ ራስም አለ። ራስ ቀጥል፣ ከዛ ወደ ቤት እሄዳለሁ። I think ታላቁ አማራ ነው። ታላቁ አማራ ያሸንፋል። ቀጥል፣ እሱ ነው የሚቀድመው። ቆይ ራስ።
እሺ፣ እኔ 2 ደቂቃ ነው የማወራው፣ እወጣላችኋለሁ። ብዙ የቤተ አማራ የወሎ ልጆች እና የሸዋ ልጆች ማለት በጣም ጥንቃቄ መውሰድ እንዳለብን ነው። እስክንድር ነጋ ጦር የለውም፣ እስክንድር ነጋ እንደዚህ ነው እያላችሁ ታወራላችሁ ብዙ ጊዜ ማለት ነው። እስክንድር ነጋ የራሱ ጦር አለው። በሸዋና በወሎ አካባቢ የሚያንቀሳቅሰው፣ ይዘውት አጅበውት የሚሄድ ማንም የማያውቀው የብሔር ብሔረሰብ ወደ 300 ጦር መነሻው ከአንዳርጋቸው ጽጌ ነው የሚባለው። እሱ አሰልጥኖ የላከለት ከሌላ ቦታ ነው የሚባለው። የራሱ ጦር አለው። ገዳይ ቡድን ነው፣ አፋይ ቡድን ነው። በፋኖ ውስጥ እያንዳንዱ ብርጌድ ውስጥ ወይም አነስተኛ በሰፈር የተደራጁ ውስጥ ይገባል። ሁለት ነው የሚከፍላቸው። አንዱን የሆነውን ሁለት ሶስቱን ይዞ ይወጣል። ሁለት ይከፍላቸዋል። ደህና አብረው የቆዩ ልጆችን እያጣላ ይከፍላቸዋል። ግማሾቹን ይዞ ይሄዳል። ከዛ በኋላ ይበትናቸዋል ማለት ነው። ወደ ራሱ የሚወስደውን ይወስዳል። ይሄ ነው ዙሪያው። አሁንም እየተንቀሳቀሰ ያለው በሸዋና በወሎ አካባቢ ነው። ማስረሻ ሰጤም እዛው አካባቢ ነው። በዚህ በሸዋም ይገባል፣ በወሎም በዚህ በጃማ በኩልም ይንቀሳቀሳሉ ማለት ነው። ስለዚህ እስክንድር ነጋ ጦር የለውም፣ እስክንድር ነጋ አንድ ሰው ነው እንዳትሉ። እስክንድር ነጋ ጦር አለው። የራሱ ጦር ከማንም ከምንም ያልተቀላቀለ የራሱ ጦር አለ። ይሄ ትክክለኛ መረጃ ነው። የራሱ የብሔር ብሔረሰብ ጦር አለው ይዞት የሚያንቀሳቅሰው ገዳይ ቡድን ማለት ነው። ስለዚህ ይህን ነገር focus ብታደረጉ ጥሩ ነው እላለሁ። በተረፈ የሆነ ነገር happen ሲሆን ዘመቻ ማንትሴ፣ የሆነ ነገር ሲሆን ዘመቻ ማንትሴ፣ እስከ መቼ ነው እንደዚህ እያልን የምንቀጥለው ማለት ነው? ከራሳችን ላይ አንድን መዥገር ነቅለን መጣል አቅቶን የእያንዳንዱ ጀግኖቻችን እያንዳንዱ በሴራ ፋኖቻችን ሲያልቁ ለ2 ቀን ለ3 ቀን ዋይ ዋይ እና ዘመቻ ማንትሴ ዘመቻ ማንትሴ ምንድን ነው የሚጠቅመን? በሰፈር ተቧድነን ያለ ነው ማለት ነው እኛ ራሳችን። የእስክንድር ነጋ ለሁሉም አማራ መጨረሻ ላይ ሁሉም አማራ ነው የሚበላው፣ ለሁሉም ነው ጉዳቱ። አሁን ግን ለጊዜው ሁሉም ከራሱ አካባቢ ዘወር ስላለለት እኔን አይነካኝም በሚል በቃ እንዴት ነው ተሰብስቦ ቁጭ ብሎ እዛው ሰፈር ነው እነሱ እንደሚያደርጉ ያድርጉት እያለን የተቀመጥ ነው። እና ይሄ ነገር የሆነ ነገር ሲፈጠር ለአንድ ሳምንት ጩኸት ሳይሆን በቃ continuous የሆነ ነገር ተሰርቶ ከላያችን ላይ ይሄን ሰውዬ ካላስወገድን እመኑኝ እንደ አማራ ክስረቱ ክስረት ነው የሚመጣው እላለሁ። አመሰግናለሁ።
Okay, thank you እህታችን። Yeah፣ ዛሬ ለዛ ነው ምናልባት ዘመቻ ጀነራል ይታገሱ ለየት የሚያደርገው ምንም ማስረሻ ሰጤና እስክንድር ነጋ በተገኙበት መወገድ አለባቸው የሚል ውሳኔ ጭምር ነው። የአማራ ብሔርተኛ እነዚህ ሁለት አካላት በተገኙበት ግንባራቸው መባል አለባቸው የሚል ውሳኔ ጭምር ነው። ከዚህ በተረፈ ግን እስክንድር ጎጃም ላይ አስገድሏል። እስክንድር ሸዋ ላይ እነ ወንድወሰን አበበ በአሰቃቂ ሁኔታ አስገድሏል። እስክንድር ወሎ ላይ እነ ይታገስን፣ ጎንደር ላይ እነ ውባንትን። የአማራ ብሔርተኛ ሆነ ይሄንን ካልነቃህ ከዚህ በላይ ለእስክንድር የሚገባው ቆንጆ የሆነ ግንባሩን ብሎ መጣል ነው። እስክንድር ነጋን ማስረሻ ሰጤን በጆሮው ማስገባትን አለቀ። በዚህ ደረጃ ድፍረት ልክ የማይነጋገር ፋኖች እያዳመጡ ነው። ይሄንን ፋኖ እያዳመጥን መሬት ያለ ፋኖ በባለፈው ሰምታችኋል። በእነ ሀፍቴ እዚህ ያለ እስክንድር አላርፍ ካለ የነቢዩ አሳምነው ብርጌድ ምንድን ነው ያሉ? አላርፍ ካለ በግንባር ጥይት ይገባለታል። ስለዚህ ወንድሞቻችን በዚህ ደረጃ ልክ ውሳኔ ወስነዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎም፣ የአማራ ፋኖ በሸዋም በመጣመር ሊበላቸው ነው። ነገ ዘመነ ካሴ ሲበላ ዋይ ዋይ አይደለም። ነገ ዋርካው ምሬ ወዳጁ ሲበላ ዋይ ዋይ አይደለም። ነገ አርበኛ ባየቀናውን ሲበሉ ዋይ ዋይ አይደለም። ወይም ኢንጂነር ደሳለኝ ሲበሉ ዋይ ዋይ አይደለም። አሁን በአስቸኳይ የአማራ ፋኖ፣ እውነተኛ የአማራ ፋኖ ብሔርተኛ በአስቸኳይ ስራ መጀመር አለበት። በተቀናጀ መንገድ መስራት አለበት። በተቀናጀ መንገድ የእስክንድርን አፈር ከደቼ ማብላት አለበት። እስክንድርን ሳታሸንፍ፣ እስክንድርን እግርና እጁን ሳታስር፣ እስክንድርን ቁጭ አድርገህ ዶሮ እንዲጠብቅ ካላደረከው የአማራ ፋኖ አብይን አታሸንፍም። አስረግጬ ነው የምነግርህ። አብይን እስክንድርን ስነ ስርዓት ሳታስይዝ አብይን ልታሸንፍ የምትችል ትግል የለም። ካልሆነ እስክንድር በዝምታ የምታልፍ የአማራ ፋኖ ካለ fake የብልጽግና ተላላኪ ነው። ይህንን አስረግጦ መናገር ያስፈልጋል። ቤትዬ እንኳን ደህና መጣሽ እህት አለም። ሂጅ ዛሬ የፈለጋችሁትን ያመናችሁበትን ሀሳብ በደንብ ግለጹ። ቀጥ ቤት የለኝ።
አይ ሚኔ እኔን አሞኛል። እኔ ማለት በጣም አሞኛል ታውቃለህ። በጣም ነው የታመምኩት ዛሬ ከምር ማለት ነው። እኔ በጣም ነው ያመመኝ። እኔ አሞኛል።
አለመታደል ነው ግን በቃ እኔ በጣም አሞኛል ዛሬ፣ ራሴን አሞኛል። በጣም ነው የከፋኝ፣ በጣም ነው የከፋኝ፣ በጣም ነው የከፋኝ። በጣም ሰው እንዴት በገዛ ወገኑ፣ ሰው እንዴት በገዛ ወገኑ እንደዚህ ይበላል? ሰው እንዴት በገዛ ወገኑ እንደዚህ ይበላል? እንዴት በቃ እንዴት ሰው ጠላት ይግደለው? እሺ ጠላት ከጦርነት ገጥሞ ይሙት። ሰው እንዴት በገዛ ወገኑ እንደዚህ ይካዳል? እንዴት ይበላል? በቃ እኔ በቃ የሚያስጠላኝ ነገር ይሄ ነው። በቃ እኔ የምር ማለት ነው።
ቤታዬ ኧረ አይዞሽ፣ ቤታዬ አይዞሽ።
እኔ በጣም ነው ያዘንኩት ዛሬ እኔ ከምሬ።
ቤት አታልቅሽ። ኧረ ማንን ደስ ይበለው፣ አታልቅሽ።
ቤታዬ please አታልቅሽ።
ብዙ ሰው ሞቷል እኮ፣ ብዙ ሰው ይሞታል እኮ፣ ግን እንዴት በቃ እንዴት በሰው በራሱ ወገን እንዴት ይካዳል? እንዴት ሰው በራሱ ወገን እንዲህ አይነት ነገር ይደርስበታል? በእናታችሁ እንዴት ስንት ጀግኖች እኮ ነው የተበሉት እኮ፣ ቀልድ አይደለም እኮ፣ ቀልድ አይደለም፣ ቀልድ አይደለም። የሆነው ነገር በጣም ከባድ ነው። እኔ ከምር አሞኝ ነው ያለው፣ ራሴን አሞኛል በጣም ማለት ነው። በጣም ነው የሚያሳዝነው። እኔ አሁን የምነግራችሁ ነገር ሸዋ ላይ የሆነው ነገር ቤተ አማራ ላይ እየመጣ ነው ያለው። ሸዋ ላይ የተሰራው ደባ እግሩን ሰዶ ቤተ አማራ ላይ እየገባ ነው ያለው እና እባካችሁን እባካችሁ በቃ የሆነ ነገር አድርጉ። በእናታችሁ እባካችሁ በቃ ጨክኑ፣ ተዉ፣ ግዴላችሁም፣ ተዉ፣ ተዉ፣ ግዴላችሁ። መሪ አልባ እንዳትሆኑ አማራዎች፣ መሪ አልባ እንዳትሆኑ እባካችሁ ወንድሞቼ፣ እባካችሁ ራሳችሁን ጠብቁ። በቃ እንዴት ሰው በዚህ ልክ እንዴት ይበላል? የመንግስት ሰዎች የፖሰቱትን እኮ ስላላያችሁ ነው እኮ እንዴት አድርገው ገዝተዋቸው በገንዘብ ትግላችንን እየበሉ እንዳሉ እኔ ላሳያችሁ እስቲ። አንድ ኪያ የሚባል የመንግስት ሰው የፖሰተውን እስቲ ላሳያችሁ። በቃ ማለት እንዴት እንደሚያስጠላ፣ እንዴት እንደሚያም ግን እንዴት ነው።
ቤታዬ please አይዞሽ፣ ተረጋጊ please፣ አታልቅሽ እዚህ በእናትሽ።
በቃ ከባድ ነው። እንዴት ሰው በጦርነት ሰው ይሞት ሊሞቱ ነው የወጡት። ግን እንዴት ሰው እንዴት በገዛ ወገኑ በዚህ ልክ ይበላል? እንዴት ግን እንዴት ምነው ኮሎኔል ሙሀባ ምን ለማትረፍ ነው? ምን ለማትረፍ ነው? ምን ለማትረፍ ነው? ሌሎቻችሁስ ምን ለማትረፍ ነው? እነ መከታውስ ምን ለማትረፍ ነው? በዚህ ልክ እኔ በጣም ነው የማዝነው። ይኸው ኪያ የሚባል ታውቁታላችሁ፣ ሀራርጌ የብልጽግና ሰው ይታገሱ አረጋው የተባለ በወሎ ዕዝ ንጉስ ሚካኤል ክፍለ ጦር አዛዥ የነበረ በዛሬው ዕለት ከቀኑ 6 ሰዓት ላይ በደቡብ ወሎ ዞን መሀል ሳይንት ወረዳ 036 መጀን ወጀድ ቀበሌ ላይ ከነ አጃቢዎቹ ተደምስሷል። ለዚህ
ቤትዬ፣ ቤትዬ፣ ይዘጋል፣ ይዘጋል፣ ይዘጋል። መሳሪያ ያለው ቤትዬ ይዘጋል።
ለዚህ
ምንድነው መሰለሽ፣ ምናልባት እሱ የብልጽግና ስለሆነ ነው እውነተኛ information ኑ የንጉስ ሚካኤል ሳይሆን የአማራ ሳይንት መብረቁ ክፍለ ጦር ነው። የአማራ ሳይንት
ይሁን ግን ግድ የለም። ምን መሰለ ግን ምን ማለት መሰለ ለዚህ ለራሱ የጃዊሳ ቡድን ሁኔታዎች ምንድን ነው ሁኔታዎችን እንዳመቻቸ ምንጮች ገልጸዋል አለ። Even ይሄንን ነገር ያመቻቸው ራሱ የራሳችን ሰዎች እንደሆኑ ነው በግልጽ እነሱ ራሱ ይሄንን ነገር የተናገሩት። እና በቃ እኔ እንዴት
በትክክል ያ እስክንድር ነጋ ከአብይ አህመድ ጋር ነው የሰራ። ምንም አንድ ሁለት የለውም። ቤትሻ እስክንድር ነጋ እየሰራ ያለው አብይ አህመድ ጋር ነው። ያ ሂጅ።
ከባድ ነው። በእናታችሁ እኔ ምንድን ነው የምለው? ለምን በቃ ለምንድን ነው በቃ እንዴት ሰው በቃ ለምን አንትን አትሉም? በቃ ደፋር መሆን ያስፈልጋል፣ መቁረጥ ያስፈልጋል፣ በቃ ቆራጥ መሆን ያስፈልጋል። እዛ አካባቢ against ሆኖ የአማራን ትግል ለማፍረስ የመጣ ከብልጽግና ጎን እየሰራ ያለውን ኃይል ጎትቷቸው በቃ ማስረሻ ሰጤ በሉት፣ እስክንድር ነጋ በሉት፣ ማንም ሰው እዛ ቦታ ላይ ሆኖ የአማራን ትግል እየጠለፈ ያለ ባንዳ ለምን አትጎትቷቸውም? ጎትቷቸው። እኔ እውነቴን ነው። እኔ ዛሬ ነው የመረረኝ፣ ከምር በጣም ነው ዛሬ በህይወቴ የመረረኝ። እኔ በጣም ዛሬ ግን የምር ነው የመረረኝ። እንዴት በቃ የሸዋውን አፈን ነው የሸዋው ህዝብ እኮ፣ የሸዋ ህዝብ ሰሞኑን አላያችሁም እኮ ኦሮሞ ገብቶ፣ ኦነግ ገብቶ ቤታቸውን አቃጥሎ ህዝባችንን እንዴት እንዳጠፋው እናንተ አላያችሁ? ቪዲዮን አንዳንዶቻችሁ አይታችሁት ሊሆን ይችላል። የሚባልበት ቦታ ላይ እኮ ነው ያ ሁሉ ህዝብ እኮ በኦነግ የተገደለው የተቃጠለው። Even social media ላይ እንኳ አጀንዳ አላደረግነውም። ይሄ ነገር ሊያላዝን ይችላል። እኛ እሱን አልፈነዋል። በነገራችን ላይ እኔ እሱን አልፌዋለሁ።
Moderator የላችሁም? ሀይሚ ወይ moderator ስጠው የቤትን control ከታች በጣም የሚሳደቡ አሉ። ለምንድነው ዝም ብላችሁ የምታዩቸው? አውሪ ቤት።
Moderator ኦች mute የሚሳደቡትን mute
የተፈጠረው አሁን ጀምረውታል። ቤተ አማራ ላይ እኛ እንዳይጀመር ነበር ፍራቻችን። አሁን አንድ ገለዋል። ከዚህ በኋላ ምን ሊፈጠር ይችላል? እንግዲህ ያው ነገሮቹን በእርጋታም የሆነ ነው ባገናዘበ መልኩ እያየን መስጠት ያለብን ሀሳብ ብንሰጥ አሪፍ ነው። ምክንያቱም አሁን ሀሳቡ እንደዛ ነው። ተጀመረ፣ አሁን ተጀመረ፣ ወደ ምን
Okay፣ ቤተልሔም ቀጥይ። ቤቲ ቆይ ቴምር፣ ቤተልሔም ሀሳብሽን ቀጥይ።
ሀሳብሽን
Moderator ሙሉ ነው ቴምር፣ moderator ሙሉ ስለሆነ ነው። ቀጥሉ። እነራስም አሉ። Mute አድርጉ please፣ mute አድርጓቸው። ቀጥል፣ ቀጥይ ቤተልሔም።
በቃ ምንድን ነው መሰላችሁ፣ በቃ መምረር ያስፈልጋል። እኛ የእኛዎች ምስኪኖች ወንድሞቻችንን አንገልም ብለው እጃቸውንም ቢሰበስቡ ከኛ በተቃራኒ የቆሙ፣ ከአማራው በተቃራኒ የቆሙ የብልጽግና ካድሬና ባንዳ ስኳዳውያን ግን ዛሬ ለመጨከን አይሳናቸውም። እንደነዚህ አይነት
ያ ወሎ ይኸውልሽ ቤቲ፣ ምንም አንድ ሁለት የለውም። ወሎ ውስጥ እኮ squad ሰተት ብሎ ገብቷል። ሸዋ የነበረው squad ወሎ ውስጥ ገብቷል። ምንም አንድ ሁለት የለውም። ይሄንን squad አሳድደን እንመታዋለን፣ እንመታዋለን። ቃሌ ነው። ቀጥይ ቤተልሔም።
ይሄ ነው በቃ የሆነው ነገር። በቃ ሸዋ፣ ጎንደር ምንድን ነው ቤተ አማራ ላይ ገብተዋል በደንብ አድርገው የሸዋን ጨርሰው ሸዋ ላይ ያለውን ነገር ብዙ ነገር አዳክመው ትናንትና እንዳልኳችሁ ነው። ደራ ላይ የደራ ህዝብ በኦነግ ሲቃጠል ቤቱ እንደ እሳት ሲነድ even እኛ እንዳልኳችሁ እንኳ አጀንዳ መሆን አልቻልንም። እዛ ያለው ፋኖ እነ መከታው የተባሉት ሰዎች የገዛ ህዝባቸውን ለኦነግ አሳልፈው ሰጠው እያሳረዱ እያስገደሉት ነው ያለ። በአሁን ደግሞ ሰተት ብሎ ስኳዳዊ
ቤትዬ ምን አለ መሰለሽ፣ እንደው ቤቲ በዛው እንድትሄጅበት ስለፈለግኩ ነው። ደራ ላይ ጠይቀውኛል። ለምንድን ነው ደራ ላይ አጀንዳ የማታደርገው አሉ። የደራ አማራ እኔ እንትና መከታውን ለምን አልተኮስክም ብላችሁ ጠይቁ ነው የሸዋ አማራ ልጆች ይሄን ያልኩት። ምክንያቱም አማራው መከታው ጠላት እንዲመጣ እንዲመታ አስታጥቀናል። ስለዚህ የታጠቀው መከታው አብይ አህመድ ላይ ለምን መተኮስ አልቻልክም ብላችሁ ጠይቁ። ጥያቄ ለእናንተ ነው የሰጠኋችሁ። ምናልባት በዚህ አጋጣሚ አማራ ከእንግዲህ በኋላ አይጮህም። እኔ ለምሳሌ ወሎ ውስጥ ኦነግ ገብቶ ማህበረሰብ ሲጨፈጭፍ ወሎ ያለው ኃይል ለምን ጥላት ላይ አልተኮስክም ብዬ ነው የምጠይቀው እንጂ አላለቅስም። ዛሬም እየጠየቅኩ ያለሁት በየትኛውም አቅጣጫ ያለ የአማራ ታጣቂ እስክንድር ነጋና ማስረሻ ሰጤ የሚባል ገዳዮችንና ነብሰ በላን በግንባራቸው ጥይት ለቃ አሳየኝ እያልኩ ነው። ቀጥይ ቤተልሔም።
ያ ይሄ ነው ጎትቷቸው ማስረሻ ሰጤ ቤተ አማራ ላይ አግኝታችሁት ዛሬ ወንድሙን እሱ ቤተ አማራ ላይ ሆኖ ካስበላው በእርግጠኝነትም እያስበላው እሱ ጭምር ስለሆነ ሬሳውን መጎተት ነው የሚያስፈልገው። በአደባባይ ማለት ነው መጎተት ነው የሚያስፈልገው። በዚህ ልክ ነው መኬድ ያለበት። እንዲህ አይነት ባንዳ ጸረ አማራ የሆነ ከአድማ በታኝና ከሚኒሻ ፋኖ አድማ በታኝና ሚኒሻ ላይ እኮ በቀጥታ እየተኮሰ ከመከላከያ ጋር እየተኮሰ እየተጋደለ ነው ያለው። እንደነ እስክንድርና እንደነ ማስረሻ ሰጤ ወይም ጸረ አማራ ሆነው against አማራ ሆነው የቆሙ ኃይሎችን ለምንድን ነው የምታዝኑላቸው? እነሱ መቼ አዘኑላችሁ? እነሱ መቼ እራሩላችሁ? ሸዋ ላይም ያሉ ወንድሞቻችን እኮ ሽማግሌ እየላኩ እባካችሁን እንታረቅ እያሉ ነው የተበሉት። እነዛኞቹ ግን ይሉንታ ስለሌላቸው ለራሳቸው ለህዝባቸው ስለማያስቡ ጨካኞች ስለሆኑ ነው ቀጥታ ያንን የሚያክል አይታችሁታል። ሸዋ ላይ የሆነውን ማለት ነው። ወንድሞቻችን እንዴት እንደሆኑ አይታችኋቸዋል። ፋኖዎች ማለት ነው። ሸዋ ላይ የሆኑትን አይታችኋል። ከምር ማለት ነው። ማለት አምቀነው ነው እኮ ዝም ብለን የከረምነው። እንደገና ዛሬ እንዴት በዚህ ልክ እንዴት እንደዚህ አይነት ነገር ይደረጋል? እንዴት እኔ
ቤቲ ያየሽ ነው circulation ኑን አይተሽዋል አይደል? ከጎንደር ማንን በላ እስክንድር? ከጎንደር ባየቀናውን አርበኛ ባየቀናውን በላ። ከጎጃም ምን ያክል ደብረ ኤልያስ ላይ እንዴት አድርጎ እስክንድር እንዳስጨፈጨፈ ታያለሽ። ሸዋ ላይ እነ ወንድወሰን አበበን እንዴት አድርጎ እናሰግድን አሳልፎ እንደሰጠ።
ከጎንደር ውባንተን ማለት ነው።
ውባንተን።
Yeah፣ ከጎንደር ውባንተ።
ባየን ሳይሆን ውባንተን። አዎ።
Sorry፣ ይቅርታ። Yeah፣ ውባንተ ከጎንደር ሜጀር ጀነራል ውባንተን፣ ከጎጃም ደብረ ኤልያስ ላይ የነበሩ ፋኖ ወንድሞቻችንን፣ ከሸዋ እነ ወንዶሰን አበበ፣ እነ መቶ አለቃ ሙላትን እና አሰግድን፣ ከወሎ ደግሞ እና ይታገስ፣ እነዛ ማን ይቀጥላል? አይቀጥልም።